ነው። ምክንያቱም
ሲመለስ control።
ሰላም የኔ ውድ family ዎች፣ እንዴት ናችሁ? ዛሬም በጂም ቪዲዮ ተመልሰናል። አልተቻልንም። ሰሞኑን እየጨፈጨፍ ነው ይህንን ጂም። እንዴት ነው? እየወደዳችሁት ነው? እየተመቻችሁ ነው ይሄ ቪዲዮ? ያው እንግዲህ እኛም ሰራ ሰራ እያደረግን እኛም እስቲ ትንሽ ለውጥ ይኖረናል፣ ትንሽ ለውጥ አለን ብዬ ተስፋ አደርጋለሁ። እንዴት ነው? ዛሬ ይዤ የመጣሁት ቪዲዮ ምን እንደሆነ ታውቃላችሁ? ያው እንግዳም በመሀል በመሀል ይኖረናል። እዚህ አሰልጣኝ አለ የምሰራበት ቦታ እና ከቻልኩኝ አንዳንዴ በምሰራቸው ቪዲዮዎች ውስጥ እየጠራው እነሱ የሚያሰሩኝን አንዳንድ basic ኦች እሰራለሁ ማለት ነው። ዛሬ back ነው የምሰራው። እሱን እንግዲህ አብረን እንሰራለን ማለት ነው። አሁን ለመጀመሪያ ጊዜ ነው የሚሆነው። አብዛኛውን ጊዜ እኔ በራሴ ወይ ደግሞ ቪዲዮ እያየሁ ነው የምሰራው ነው። ያው ዛሬ ግን ያው coach አለ የሚያሰራን። ስለዚህ እስቲ አብረን ምን ይመስላል፣ እኔም ሰርቼ ስለማላቅ እስቲ ምን አይነት experience እንደማደርግ በሰው አያለሁ። በሰው መስራት፣ ሰው እያሰራን አሰልጣኞች እያሰሩን ስንሰራ በጣም ጎበዞች ናቸው። በጣም ብዙ የተለያዩ እኔ የምሰራበት ጂም ቤት በጣም ብዙ የተለያዩ coach ኦች አሉና በጣም አሪፍ ነው። በ coach መስራት ሙሉ ነገር በስርዓት እንድታውቅ ያደርግሃል። በራስ ሲሆን ግን በቃ መለወጥህን እንጂ ይሄን ያህል detail ገብተህ እንድትሰራ አያደርግም። ያው እኛ ደግሞ እንደ አቅማችን ነው የምንሰራው። ምክንያቱም የጂሙ ራሱ ከባድ ነው የሚከፈለው፣ ጭራሽ coach ቀጥረን ስንሰራ። ያው እኔ ተመስገን እንደዚሁ በራሴ ቪዲዮ እያየሁ ምናምን መንቀሳቀስ ስለለመድኩ ብዙም አያስቸግረኝም። ብቻ ይህን ይመስላል። ከዚህ በኋላ ብዙ እንትኖች ስላሉ አብራችሁን ቆዩ፣ እንዳትሰላችሁብኝ። ዘና ፈታ እያለን ከያዘው family ጋር ወደፊት። ያው እንግዲህ ትንሽ cardio ኣችንን ሰራ ሰራ አድርገን ሮጥ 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 ሮጥ፣ አሁን በቃ እዛ ጋር ሄደን ደግሞ በደንብ ሰውነታችን እናላቅና ወደ ስራችን እንገባለን። ያው እንግዲህ ያው እንግዳ አለ ብያችኋለሁ። እንግዳችን እዚህ ጋር ነው። ሰላም ነው?
እንዴት ናችሁ?
እንዴ ሰላም ነው?
ታዲያስ አለን አለን።
ትንሽ ስለ ራስህ።
ሰይድ እባላለሁ። Personal trainer ነኝ። በ Number One Gym and Spa እገኛለሁ። እንግዲህ ዛሬ አብረን back ስንሰራ ወይም back ሳሰራው ታያላችሁ።
ያሰራኛል። ለመጀመሪያ ጊዜ እኔም ስሰራ coach ምናምን ነገር አሰርቶኝ አያውቅም። በቃ ቪዲዮዎች እያየሁ ምናምን ነገር በራሴ ምናምን ነው የምሰራው እና ለመጀመሪያ ጊዜ ነው እኔ የምሰራው። አብዛኞቹ ደግሞ comment ላይ እስቲ አሰልጣኞች እያሰሩ ምናምን ነገር ከነሱ የተለያዩ ነገሮችን እየጠየቅ አብረ ስራ ምናምን ብሎ ነበርና ዛሬ ከማን ልበል?
ሰኢድ።
ሰኢድ፣ ከሰኢድ ጋር እንገናኛለን ማለት ነው። አብረን እንሰራለን። ያው የምትፈልጉ እንግዲህ መታችሁ መስራት ትችላላችሁ። አለ ሁልጊዜ። ከታች ደግሞ እዚህ ጋር ያገኝበትን ወይ ደግሞ የ social media ነገር አለ።
ቲክቶክ።
ቲክቶክ አለው። ቲክታኩን አስቀምጥላችኋለሁ። ገብታችሁ ያው follow እያደረጋችሁት እዛ ላይ የምትለቃችሁ ቪዲዮዎች አሉ። በቃ እሱን እየገባችሁ check ታደርጋላችሁ። የምትፈልጉም ደግሞ መታችሁ ትሰራላችሁ ማለት ነው። ወደ ስራችን እንሄዳለን። ያዘው። ያው አሁን እዚህ ጋር ነው ግባ ያልከኝ መሰለኝ። እዚህ ጋር ግባ።
Lat pull down እናደርጋለን። ብዙ ጊዜ lat pull down ስንሰራ በእጃችን straight ወይም በ shoulder ኣችን straight ብንይዘው የተሻለ ነው።
አሁን እዚህ ጋር
ትንሽ ጠበብ፣ ብዙ ጊዜ ስንለካ ቁጭ ብለን በእጃችን straight ነው የምናደርገው። Yes.
እዛ back።
አይ፣ ወደፊት ነው የምናደርገው። Go, yes. ሲመለስ ትንሽ stretch እንዲያደርግ ሰውነታችን አብሮ ወደፊት ይመለሳል ማለት ነው። Yes, perfect። የመጀመሪያውን set በቻልነው መጠን ቁጥሩን ከፍ ማድረግ የተሻለ ነው። ከ12 በላይ 15 በደንብ warm እንዲያደርገን። እዚህ ጋር Chest ህ እዚህ ጋር ነክቶ ይመለስ። Yes, perfect። ትንሽ ስትመልሰው control ማድረግ፣ yeah, perfect። So exercise ከ3 እስከ 4 ጊዜ እንሰራዋለን። አራት ጊዜ ብንሰራው አዎ አንተ more muscle ክ አሪፍ ስለሆነ so per body weight per week የምትሰራው set volume ኡ ከፍ እንዲልልክ በቻልከው መጠን set ኦቹ ላይ አራት አራት ማድረጉ የተሻለ ነው ማለት ነው። So ክብደቱን ደግሞ በተወሰነ መልኩ እንጨምረዋለን። Exercise ስትሰራ በቻልከው መጠን like እንደ ኬብል ወይም ደግሞ cardiovascular demand የሌላቸው exercise ኦች ቁጭ ብለክ ስትሰራ እና ብዙ ደግሞ የአተነፋፈስ ስርዓትህን የማይፈትኑ exercise ኦች ሲሆኑ 1 ደቂቃ ከ30 ሰከንድ፣ 1 ደቂቃ ድረስ ማረፉ የተሻለ ነው። Like እንደ free squat፣ deadlift ምናምን ደግሞ compound exercise ኦችን ስናደርግ እስከ 3 ደቂቃ ድረስ ማረፉ ያ ለአተነፋፈስ ስርዓታችንም all nerve system ኣችንም አርፎ አዲስ ኃይል ይዞ የበለጠ ሰውነታችን push እንዲያደርግ ስለሚረዳው ብዙ research ኦች ከ1 ደቂቃ እስከ 3 ደቂቃ ማረፍ የተሻለ ሲሆን ከ3 ደቂቃ በላይ ማረፍ የተሻለ ቢሆንም ግን ምንም አይነት የተለየ ውጤት ስለሌለው so ከ1 ደቂቃ እስከ 3 ደቂቃ ማረፉ የተሻለ ነው ማለት ነው።
ያዘው ያዘው። ያው እየሰራን ነው እንግዲህ። እንዲህ እናንተ በጣም ደስ የሚለው coach እያሰራችሁ እንደዚህ አድርጉ፣ እንዲህ አድርጉ፣ እንደዚህ ያለ እያወራችሁ እየነገራችሁ ስትሰሩ በጣም ደስ የሚለው የምር። ኦ እስቲ ያው እናያለን። ደስ ይላል። ለሙሉ ነገር በስራ ታውቁበታላችሁ ምናምን ነገር ማታውቁትን ይነገራችኋል። የተወሰነ እኔ እየሞከርኩላችሁ ነበር። የዛሬ ቪዲዮ ደግሞ በጣም ለየት ያለ ነው የሚሆነው ማለት ነው። እንግዲህ መጀመሪያ basic ኣችንን እየሰራን ነው፣ እንቀጥላለን ማለት ነው። ይህንን ሁለት ገብተናል። እንቀጥልና ደግሞ ቀጣይ basic ላይ እንገናኛለን። እስከዛ ያው እናንተም በማየት ያው እኔ ብሰራም በስርዓት እናንተ ግን አንዱን basic አንዴ ነው ብቻ የምታዩት። እሱን ከዛ እንዳልብለው ሶስቴ አራቴ muscle ኣችሁ ደግሞ ትንሽ አሪፍ ላይ የሆናችሁ ደግሞ አራቴ ብታደርጉት ያልሆነ ደግሞ ሶስቴ ድረስ እየሰራን እንገናኛለን። ዳው ያው አሁን ወደ ቀጣይ basic እንሄዳለን ማለት ነው። አሁን ቀጣይ basic ኡን ደግሞ እናያለን። ወደዛው።
አሁን በቀጣይ የምንሰራው ደግሞ lat prayer ይባላል። More focus የሚያደርግልን latissimus dorsi የሚባል የ muscle part ኣችን ወይም የ back muscle part ኣችን ላይ ሲሆን ስንመልሰው control እናደርገዋለን። ከ2 እስከ 4 ሰከንድ and up፣ ሲመለስ control። እጃችን በቻልነው መጠን ከጭንቅላታችን ወይም ከ shoulder ኣችን በላይ መሆን አለበት። ሲነሳ ትንሽ ቀና እንላለን። Yes, go ቀና ትንሽ፣ yes፣ ሲመለስ control, pause, yes, up, perfect፣ በጣም perfect, go, nice, yes. በጣም nice, go.
ሰከንዱ እንትኑ እዚህ ጋር ገባ ቀስ አሪፍ ነው።
Yes, ሁሌም negative ን exercise ስንሰራ control ማድረግ ወይም eccentric የሚባል የ movement አይነቱን control ማድረግ የተሻለ muscle breakdown ን ማግኘት እንችላለን ማለት ነው። Nice, nice.
Perfect፣ በጣም አሪፍ። ቀና ትንሽ፣ yes፣ ሲመለስ ዝቅ። Perfect፣ በጣም nice። Nice, nice, go። በጣም nice, go። Yes, go. Go. Perfect። በጣም አሪፍ ነው። አዎ፣ በጣም አሪፍ ነው። ምንጊዜም exercise ስንሰራ የ negative የምናደርገውን ወይም eccentric የሚባለው movement ቀስ ማድረጋችን mind muscle connection እንዲኖርና injury ን ደግሞ prevent ማድረግ እንችላለን። በእነዚህ ሁለት ምክንያቶች መሰረት የተሻለ ደግሞ muscle breakdown safe እና effective በሆነ መልኩ ማግኘት እንችላለን ማለት ነው። ሌላኛው ደግሞ አንድ ማስተካከል የሚኖርብን ብዙ ሰው ጡንቻን በሚፈልገው መጠን መገንባት የማይችልበት ትልቁ factor at least close to failure እስኪያቅተው ባይሰራም እስኪያቅተው መስራቱ ወይም failure ማድረጉ ለ recovery ወይም የ recovery time ኡን ረጅም ሊያደርገው ይችላል። ነገር ግን research ኦች የሚያሳዩት close to failure የሚባል ወይም ደግሞ የሰውነታችን አቅም ሁለት ወይም ሶስት ጊዜ መጨመር እየቻለ ማቆም የተሻለ ነው። ብዙ ሰው ግን ከዛ በላይ ብዙ ገና አቅም እያለው በተለያዩ ምክንያቶች ወይ በመሰላቸት ምናምን ያቆመዋል። So at least close to failure reps in reserve ይባላል። ታንካችን ውስጥ ወይም የሰውነታችን ኃይል ውስጥ ሶስት rep እስኪቀረን ድረስ ወይም ሁለት፣ እነዛ የተሻሉ ናቸው። ሶስት፣ ሁለት፣ አንድ ድረስ እስኪቀረን 3 RIR, 2 RIR and 1 RIR የሚባለው የማቃት መጠን ድረስ መስራት የተሻለ ጡንቻ መገንባት እንችላለን። እስከ መጨረሻው እስኪያቅተን መስራት ግን በተለያዩ ምክንያቶች አንደኛ recovery time ኣችንን extend ያደርገዋል፣ ሁለተኛ ደግሞ ለ injury ልንጋለጥ እንችላለን። So በዚህ የተነሳ ያንን ሁሌም እስኪያቅተን ድረስ reasonable difficult ማድረግ መቻል አለብን የምንሰራውን exercise ማለት ነው። ትንሽ እንጨምራለን አሁን። አሁን ከዚህ በኋላ ያለውን አንቺ ደግሞ
Thank you። የራሱ ብዙ ነገር እያወቅኩ ነው። ያው እንግዲህ በጣም ብዙ ብዙ ነገሮችን እየሰማን ነው፣ እያወቅን ያለ ነው። ደስ ብሎናል። እኛም ብዙ ነገሮች እንማርበታለን ማለት ነው። ያው አሁን ይቀረኛል፣ ሶስት ሶስት ይቀረኛል ማለት ነው። እሱን ሰራለሁ። ቀጣይ ላይ አብረን ከእሱ ጋር እንገናኛለን ማለት ነው። Wow፣ ልክ ነን። ሶስት ስንሰራ 12፣ 16 ድረስ ከቻለን አምስት፣ በስመ አብ፣ ለመጀመሪያ ጊዜ እኔም እንደዚህ basic ሰራ ነው። Pain ኡ ሌላ ታሪክ ነው። አሁን ያው ወደ ሶስተኛ basic ኣችን ነው የምንሄደው ማለት ነው። እስቲ ሶስተኛ basic ኣችን እዚህ ጋር ነው። ያው ወደ ቀጣይ
አሁን ደግሞ የምንገባው chest support row ነው የምናደርገው። በ plate loaded በሆነ ማሽን ነው የምንሰራው። እስካሁን የሰራነው ኬብል ነው።
So አሁን ደግሞ upper back ኣችን ላይ እንደ trapezius የሚባሉ rhomboid ምናምን muscle ኣችንን ወይም የ muscle part ኣችንን የሚያገኝልንን exercise ነው። So እስካሁን pronated grip ን የያዝነው በዚህ አይነት ነበር የያዝነው እስካሁን። አሁን ደግሞ natural grip በመያዝ፣ ምክንያቱም grip ኣችንን ሁሌ ምንም አይነት exercise ስንሰራ በሁለቱም natural ም በ pronated፣ pronate ማለት ይሄ ቀጥ የምናደርገው ሲሆን natural የሚባለው ደግሞ ይሄ grip ነው። So የ muscle fiber ኣችን በሁለቱም አይነት ስለሚቀመጡ ሁለቱንም muscle ኦች የ muscle አቀማመጦች complete አድርገን ለማግኘት በቻላችሁት መጠን ሁለት exercise በዚህ ከሰራችሁ አንዱን በዚህ ማድረግ ወይም ሁለቱን በዚህ ከሰራችሁ አንዱን በዚህ ማድረግ የተሻለ ነው ማለት ነው። So አሁን ይሄንን ነው የምንገባው። ሁለቱን የ back exercise ኣችንን በ pronated ስለገባን አሁን በ natural ነው የምናደርገው። And then በቻላችሁት መጠን exercise ላይ ወይም range of motion ኣችን ላይ ከግማሽ በኋላ ያለው እንቅስቃሴ በጣም ወሳኝ ነው። አብሶ ደግሞ lengthen partial ይባላል። Stretch የምናረግበት part የበለጠ muscle gain የምናረግበት part ስለሆነ ብዙ ሰው እዚህ ጋር ጨርሶ በደንብ ይስቧል። ያ ግን ስህተት ነው። So በቻልነው መጠን full range of motion ሄዶ እያቃተን ሲመጣ ከዚህ ወደዚህ መመለሱ ወይም lengthen partial የሚባለው የእንቅስቃሴ አይነት በጣም አሪፍ ነው። So እስከምንችለው ድረስ ግን full range of motion መስራት ነው። እያቃተን ሲመጣ ወይም ሁለት ሶስት እየቀረን ሲመጣ lengthen partial እያደረግነው እንመጣለን ማለት ነው።
አቤት አቤት! በስመ አብ፣ እኔም ለመጀመሪያ ጊዜ እንደዚህ አይነት እየሰራሁ ያለሁትና ለእኔ ራሱ በጣም አዛ ነው። እንዴት ነው፣ ወደዳችሁት? አይ ጌታ ሆይ በስመ አብ። ያው እንግዲህ music cancellation አብርተናል፣ ሙዚቃ ስለገባብን ለዛ ነው music cancellation የገባው። Voice ኡ ትንሽ ከተቀየረባችሁ። እንግዲህ አሁን እኔ ልጨፍጭፍ በስርዓት፣ እናንተ ይሄን አይታችኋል። አሁን ደግሞ ወደ ቀጣይ እንሄዳለን። ያው እንግዲህ basic ኣችንን ይሄን ጨርሰናል። አሁን ቀጣይ ደግሞ
ይህ የመጨረሻ እንቅስቃሴያችን የ back ነው የሚሆነው። ብዙ ጀማሪ ወይም beginner የሆናችሁ ሰዎች volume ኣችሁን ልክ እንደሱ ማድረግ አይጠበቅባችሁም። በቻላችሁት መጠን እሱ ከሰራው የ exercise set ለምሳሌ የመጀመሪያውን አራት ሰርቷል፣ ሁለተኛውን አራት፣ ሶስተኛውን አራት፣ ከዛ አሁን አራት፣ ያ ማለት በአንድ ቀን ውስጥ ወደ 16 set ነው የሰራው። ግን እሱ በጣም advanced exercise ያደረገ ሰው ስለሆነ ነው። ብዙ ጊዜ beginner ስንሆን በመጀመሪያ የእንቅስቃሴ የምናደርግበት ሰሞን ላይ set ኣችንን በቻልነው መጠን በቀን ውስጥ ከስምንት ባናሳልፈው፣ የምንሰራውን set አሁን ለ back ከሆነ አንድ lat pull down ካደረግን ከዛ በኋላ lat prayer ከሰራችሁ ወይም bent row ካደረጋችሁ አራት አራት ከዛ recovery እንዲያደርግ መተው ነው ማለት ነው። ምክንያቱም የ muscle breakdown level ኣችሁ በጣም ትንሽ ስለሆነ sore የሚሆንበት ወይም የ recovery time ኡ በጣም ይረዝማል። እሱ ግን በጣም experience ያደረገና እንደምታዩት muscle ኡ በጣም ተለቅ ያለ ስለሆነ more high volume ይፈልጋል ማለት ነው። በሳምንት ከ25 set በላይ ለመስራት at least በቀን 16 set አካባቢ ሰርቷል ዛሬ ማለት ነው። ያ ማለት ሁለተኛ የ exercise ቀኑ ወይም back ቀን ላይ በሳምንት ሁለት ጊዜ ሊሰራ ይችላል ወይም ይሰራል። So ሁለቴ ሲሰራ 16 16 ወደ 20 ምናምን ይጠጋል ማለት ነው። So አሁን የምናደርገው የመጨረሻው እንቅስቃሴያችን bent row ነው። በቻልነው መጠን chest ኣችን እና ወገባችን አይንቀሳቀስም። And ሲመለስ ከዚህ በፊት እንደነገርኳችሁ control በማድረግ ከ3 እስከ 4 ሰከንድ፣ አብዛኛው research የሚያመለክተው 2 ሰከንድ በቂ ነው ነው የሚለው። ነገር ግን እስከ 4 ሰከንድ ብንወስደውም የተሻለ ነው የሚሉ research ኦች አሉ። So በቻላችሁት መጠን የምናወርደው እንቅስቃሴ ላይ ከ7 ሰከንድ ባይበልጥ የተሻለ ነው ማለት ነው። Yes, chest ቀና። Yes, ደረት ገፋ ወደፊት። እዚሁ እንዳለን አንነሳም። Go, go. Yes, perfect። አንነሳም። Yes, go. Nice control። ወረድ፣ እጅ በደንብ። Yes, ደረት ገፋ። Perfect። ደረት ገፋ። Nice። ፊት ለፊት እያየህ ቀና ቀና። Yes, እዛው position ላይ ሆነ ማጠፍ ብቻ እጅን። Yes, perfect, perfect. Go. Nice. Go. Nice, nice። ምንጊዜም compound የሆኑ exercise ኦች በ dumbbell እና በባር ስንሰራ ቁጥሩን ከ8 እስከ 12 ብናደርገው የተሻለ ነው። የዛም ምክንያት ከ stimulus ኡ ይልቅ ወደ fatigue ይሄዳል። ሰውነታችን ወደ መፋተግ እንጂ ጡንቻ የምናገኝበትን stimulus አያደርግም ማለት ነው። ኬብል ስንሰራ ግን አብዛኛውን ጊዜ በቻልነው መጠን ቁጥሩን ከ12 እስከ 15 ማድረጉ የ fatigue level ኡን ቀንሶ stimulus የሚያደርግበትን level ከፍ ያደርገዋል ማለት ነው።
ያው እንግዲህ ሁሉንም እንዳየነው መጨረሻ ላይ አንድ ላይ ሆነን ከሱ ጋር ትንሽ እናወራና እንጨርሳለን ማለት ነው። እስከዛ እኔ ለፋለሁ፣ እችን አራት ዙር ሄዳለሁ ማለት ነው። ተከታተሉ። አሁን እኛ እንገባለን። በስመ አብ፣ የመጨረሻ ስለሆነ ግን ይከብዳል። የመጨረሻችን ነው። ቀስ ብለን ያው እንግዲህ music cancellation አብርተን ነው፣ ያው copyright እንትን እንዳይለን ለዛ ነው ያዘ። ያ እንግዲህ ጨርሰናል። ያው እንግዲህ እስካሁን ድረስ የነበረን ቆይታ ይህንን ይመስላል። በጣም አሪፍ ነበር እየሰራ ነበር። ለመጀመሪያ ጊዜ ነበር እንደዚህ በአሰልጣኝ ምናምን ሰርቼ አላውቅም እና በጣም አሪፍ ነው። ምክንያቱም የምታበላሸው ወይ ደግሞ የሆነ ነገር ካለ እሱ እያስተካከልኩ እንደዚህ አይደለም እያልክ ሰው ሲነግር ስትሰራ በጣም አሪፍ ነው። በራስህ ከሆነ ግን ልክ ነህ አይደለም ዝም ብለህ ነው የምትሰራው እና በጣም አሪፍ ነው። እንደዚህ ብሰራ በእርግጠኝነት ከዚህ በላይ በጣም ለውጥ ይኖረኛል ብዬ ተስፋ አድርጋለሁ። ያው ያለውን ነገር እና ለአንዳንድ ለጀማሪዎች፣ ከጀማሪዎች ደግሞ እንደኔ ላሉ ምን አይነት ምክሮች ትመክረናለህ? እንደዚህ እንደዚህ ቢሰሩ፣ በሳምንት እንደዚህ ቢሰሩ፣ እንደዚህ አይነት ነገሮች ቢያደርጉ የምትለውን ነገር ካለ እስኪ የሆነ ነገር በላቸው።
አብዛኛውን ጊዜ ጀማሪ exercise ሰሪ ከሆናችሁም ወይም ደግሞ የ resistance exercise ን የምትሰሩ ሰዎች በሳምንት ሶስት ጊዜ full body at least ከ2 እስከ 3 ወር ድረስ ይህንን workout ማድረግ የተሻለ ነው። ምክንያቱም በዛ ያለ frequency በሳምንት አምስት ጊዜ ሰርታችሁ muscle ኣችሁን upper lower እያደረግን ደጋግመን ብንሰራው የ muscle breakdown ካደረገ በኋላ recover አድርጎ protein synthesis ይፈልጋል። So ያ የ synthesis level ኡ በጣም ዝቅ ያለ ይሆንና muscle ኣችን ደግሞ የሚጎዳበት level በጣም ከፍተኛ ይሆናል። So በዛ መሀል የሚኖረው gap ወደ ጉዳት ሊያመራ ይችላል ማለት ነው። So በተወሰነ መልኩ adaptation ኑ እስኪመጣ ድረስ ወይም በ exercise SAID ይባላል። Specific adaptation imposed demand ኡ እስኪመጣ ድረስ በተቻለ መጠን በሳምንት ሶስቴ እየሰራን recover ማድረግ፣ ከዛ ከ2 ወር እና ከ3 ወር በኋላ upper lower እያልን 5 ቀን አብዛኛው ሰው መስራት ወይም intermediate የሆነ ሰው ያንን እንትን መስራት የተሻለ ነው። የ workout plan ማድረጉ የተሻለ ሲሆን በጣም advanced ሲኮን አንድ ቀን ረፍት በማድረግ 6 ቀን መስራት፣ እንደዛው upper lower ማድረግ እንችላለን። Push pull እያደረግን መሀል ላይ leg ማስገባት እንችላለን። So push pull leg መስራት እንችላለን ማለት ነው። So በቻላችሁት መጠን እንዳንተ advanced እየሆኑ በሚመጡበት ጊዜ የ exercise frequency ያቸውን እና volume ኣቸውን በጣም መጨመር ነው። በሳምንት per body weight per week ነው የ exercise volume የሚለካው። So የ exercise volume ኣችንን track ማድረግ በጣም ወሳኝና matter የሚያደርግ ነገር ነው በ exercise science። So በሳምንት ምን ያህል volume እሰራለሁ፣ ከዛ ያን volume ስ እንዴት እጨምራለሁ የሚለውን በጣም እያሰባችሁበት ስሩ። የ exercise ትልቁ goal as effective as medicine ሆኖ መስራት ነው፣ ወይም ደግሞ health ኣችንን በጣም መጠበቅ ነው ዋናው ነገር። So በቻላችሁት መጠን ስትሰሩ effective መሆኑ ላይ ብቻ ሳይሆን focus ማድረግ ያለባችሁ safe መሆኑን ማረጋገጥ መቻል አለባችሁ። ምክንያቱም lifelong journey ነው exercise፣ ሁሌ የምናደርገው ጉዞ ነው በህይወት ዘመናችን። Exercise ን ምንም ያህል ጊዜ እንስራ፣ አንድ ሳምንት ስናቆም 50% የ develop ያደረግነው የ exercise capacity ይቀንሳል። So next በ4 week ኦች ደግሞ 100% ዜሮ እንገባለን ማለት ነው። That means ቅድም እንዳልኳችሁ lifelong journey ነው ማለት ነው። የማናቋርጠው ሁሌ የምናደርገው ጉዞ ስለሆነ ሁለቱንም ጠብቆ safe and effective እንዲሆን ማድረግ አለብን ማለት ነው። Peace.
እና እንትን ፕሮቲን ደግሞ እንዴት ነው? ልሰራ እየሰራ መጠቀም ነው ወይስ ደግሞ ልሰራ ስገባ ተጠቅመ መግባት ወይስ ሰርተ ስጨርስ ወጥተህ መጠቀም ነው? የትኛው ነው?
በ exercise nutrition pre meal አለ ወይም ቀድመን መብላት ያለብን ግራም አለ። ስንወጣም መብላት አለብን ከወጣም በኋላ። ግን የ protein intake frequency ያችን matter የሚያደርገው ምን ያህል እንበላለን በሚለው ላይ ነው እንጂ ስንገባ ብቻ በልተን ስንወጣ ባንበላ የተሻለ outcome ልናገኝ አንችልም ማለት ነው። So ማድረግ ያለብን ምንድን ነው? Overall በ protein intake ኣችን ላይ በቻልነው መጠን ከ3 እስከ 5 ጊዜ በቀን ለመብላት የምንችል ሰው ከ3 እስከ 5 ጊዜ፣ የ protein intake ኣችን ደግሞ 0.3 per meal per body weight ማግኘት መቻል አለብን። ያ ማለት ከ26 እስከ 30 እንደ ሰውነት ክብደታችን ይለያያል። ከ25፣ 20፣ 30 የ body weight ኣችን ከፍ እያለ ሲመጣ እስከ 30 ሊሄድ ይችላል። ከዛ በላይ በአንድ meal ላይ ከ45 በላይ ፕሮቲን 40 እየሆነ ሲመጣ 50 እያለ ሲሄድ waste ኡ ወይም ደግሞ የ absorption level ኡ በጣም less ይሆናል ማለት ነው። So በዛ የተነሳ በቻልነው መጠን per meal አምስት ጊዜ እየበላን ከ20 እስከ 30 ፕሮቲን ማግኘት የተሻለ ነው። Overall ደግሞ በቀን በሰውነት ክብደታችን at least 1.6 per body weight per day ፕሮቲን ማግኘት አለብን። And then በጣም ውፍረታችንን ለመቀነስ እና በጣም highly exercise የሚያደርጉ ሰዎች ደግሞ እስከ 3 ግራም per body weight safe ነው። የስፖርት ሳይንሱ safe እንደሆነ ያረጋግጥልናል። ከ3 በላይ ሲሄድ ምንም አይነት ጉዳት የለውም እስካሁን የታወቀ። ግን research ከዛ በላይ ያለውን ጉዳትም ሆነ ጥቅም እስካሁን ድረስ አላየውም ማለት ነው።
እንትን shake ኦች አሁን high protein shake ኦች አሉ አይደለ? እነሱ እንዴት ነው? ወጥተህ ሰርተህ ወጥተህ መጠጣት ይሻላል ወይስ እየሰራ መጠጣቸው? የትኛው ነው አሪፍ ነው?
ከወጣም በኋላ መጠጣቱ የተሻለ ነው። ግን protein shake ሁሌ consider መደረግ ያለበት unless በምግብ ልናገኘው ካልቻልም ብቻ ነው ፕሮቲን አስፈላጊ የሚሆነው እንጂ extra ወጪ ነው። በምግብ የምናገኘውን ፕሮቲን ነው የሚሰጠን። So የያዘውም ልክ የዛ አይነት nutrient ኦችን ነው ማለት ነው። Essential amino acid ኦች አሉ። እነዛን more focus ተደርጎ የሚሰራው leucine የሚባል ሁሉንም essential amino acid ኦች ይይዛል ተብሎ የሚታሰበውን ሲሆን ከወጣም በኋላ መውሰዱ የተሻለ ነው። እየሰራን ከመጠጣት ምንም አይነት እየሰራን ወይ ከመውጣታችን ከመግባታችን በፊት በጣም focus ማድረግ ያለብን የ carb intake ኣችን ላይ ነው። የመጀመሪያው የ energy source ኣችን carb ነው። So carb በቻልነው መጠን እንደ resistance ያሉ exercise ኦችን የምንሰራ ሰዎች ከ3 እስከ 5 ግራም per body weight መውሰድ የተሻለ ነው ማለት ነው በቀን ውስጥ። So የ exercise intensity ኣችን በጣም ከፍ ሲል ቁጥሩ ይጨምራል። ነገር ግን overall just የመጨረሻው ትንሽ የሚባለው level ን መውሰድ በጣም excessive እንዳይሆንብን ያደርጋል ማለት ነው። So ፕሮቲን ደግሞ ከወጣም በኋላ ለ muscle breakdown ካደረግን በኋላ ለ synthesis የሚያስፈልግ ወይም የ muscle tissue ኣችንን build የሚያደርግ ነገር ስለሆነ ከወጣም በኋላ ብንወስድ የተሻለ ነው ማለት ነው።
ያው እንግዲህ ከሰያ ጋር የነበረን ቆይታ ይሄንን ነበር። ብዙ ነገሮች እንደተማርንበት ተስፋ አደርጋለሁ። እናንተ ጋርም እንዲሁም የምትጠይቁት ጥያቄ ካለ ቲክታኩን እዚህ ጋር ስለማስቀምጥላችሁ እዛ ቲክቶክ ላይ ገብታችሁ text ብታደርጉለት ይመልስላችኋል ማለት ነው። ያው እሱም በቅርቡ እንግዲህ ወደ ዩቱብ ዓለም ይመጣል ማለት ነው። ያው እየገባን support እናደርገዋለን፣ subscribe እናደርጋለን ማለት ነው። የዛሬ ቪዲዮአችን ከሰያ ጋር የነበረው ይሄን ይመስላል። ሰያ በጣም አመሰግናለሁ።
በጣም ነው የማመሰግነው።
ያው እንግዲህ በጣም የሚገርም እውቀት ነው ያገኘሁበት ትላላችሁ። የሚገርም፣ እናንተም ብዙ ነገር እንደተማራችሁበት አልጠራጠርም። የዛሬ ቪዲዮአችን ይህንን ይመስላል። በጣም አሪፍ፣ ለእኔ ራሱ ለየት ያለ day ነበር እስከዛሬ ጂም ከሰራሁበት የበለጠ ማለት ነው። በጣም ደስ ብሎኛል። እናይበታለን። Coach ቀጥረን እኛም እንትን ማለት የምንችልበት አቅም ውስጥ እስክንገባ ድረስ በራሳችን እንደዚህ አይነት አጋጣሚዎች እንግዶችን እየጋበዝን እንሰራለን ማለት ነው። Subscribe ማድረግ እንዳትረሱ። Subscribe የምታደርጉት ግን የምሰራቸው ቪዲዮዎች የምትወዷቸው ከሆነ፣ የሚመቻችሁ ከሆነ፣ የምትማሩበት ወይ ደግሞ የሆነ ነገር የምትጠቀሙበት ከሆነ ብቻ subscribe አድርጉ። ያው ወደ 10,000 ልንገባ ነው። ስለዚህ የዛሬ ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። እወዳችኋለሁ። ያዘው።